አርሰናል ከወልቭስ፣ ሊቨርፑል ከኢፕስዊች ታውን፣ ማንቸስተር ሲቲ ከቼልሲ የዕለቱ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች። ጣፋጩ የእንግሊዝ ፕሪምየር ሊግ በአስገራሚ ምሽቶች ዛሬ ይመለሳል። ተጠባቂ ጨዋታዎች በተለያዩ ስቴዲየሞች ሲደረጉ የእንግሊዝ ፕሪምየር ሊግ ዛሬ ምን አይነት መልክ ያስመለክተናል? የበርካቶች ጥያቄ ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። በተለይ በመላው አውሮፓ የዝውውር መረጃዎችም የተሰሙ ነው። ጋርናቾ ወደ ቼልሲ፣ አንቶኒ ወደ ሪያል ቤቲስ፣ ሌሎችም አርሰናል የሚፈልጋቸው አጥቂዎች በርካቶች ስማቸው እየተነሳ ይገኛል። ዛሬ ከኔ ጋር ቆይታ ስታደርጉ የእንግሊዝ ፕሪምየር ሊግ የዛሬ ጨዋታዎችንና እንደዚሁም ደግሞ በዝውውር መስኮቱ የተሰሙ አዳዲስ መረጃዎችን በቀጣዮቹ ደቂቃ ነግራችኋለሁ። አብራችሁን ቆዩ። ለቻናል አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ወደ መረጃዎቹ ልውሰዳችሁ። የማንቸስተር ዩናይትዱ በ80 ሚሊየን ዩሮ በላይ እንግዲህ ፈሰስ ተደርጎበት ከአያክስ አምስተርዳም በአወዛጋቢው አሰልጣኝ ኤሪክ ቴን ሃግ ስር ወደ ቲያትር ኦፍ ድሪምስ ወደ ማንቸስተር ዩናይትድ ተቀላቅሎ የነበረው አንቶኒ ሳንቶስ ወደ ሪያል ቤቲስ ማቅናቱ እውን ሆኗል። ዛሬ ወደ ሪያል ቤቲስ ያቀና ሲሆን እዚህ በመምጣቴ ደስተኛ ነኝ ሲል ተናግሯል። አንቶኒ ብራዚላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ይህ ነው የሚባል የረባ ጊዜን ማሳለፍ አልቻለም። አሰልጣኝ ኤሪክ ቴንሃግም ለምን አመጡት ሲሉ በርካቶች ጠይቀዋል። በዩናይትድ ቤት እጅግ ድንቅ ይሆናል ተብሎ ቢጠበቅም ብራዚላዊነቱ እስኪጠፋበት ድረስ በዩናይትድ ቤት ተቸግሮ ቆይቷል። በቆየባቸው ጊዜያትም ወራቶችም ማስቆጠር የቻለው ለማንቸስተር ዩናይትድ ሶስት ግቦችን ብቻ ነው። የ24 ዓመቱ ወጣት ታዲያ አሁን ከማንቸስተር ዩናይትድ ጋር መለያየቱ እውነት ሆኗል። ብራዚላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች እንግዲህ ወደ ሪያል ቤቲስ አቅንቷል። ዛሬ ስፔን ሲቪያ ደርሷል። ስፔን ሲቪያ ከደረሰም በኋላ በሰጠው አስተያየት እዚህ በመሆኔ ደስተኛ ነኝ፣ ዝግጁ ነኝ ሲል ተደምጧል። በማንቸስተር ዩናይትድ ቤት በበርካታ ጫኖች ውስጥ እንዳላለፈለትና ያሰበውን እንዳላሳካ የሚነገርለት አንቶኒ አሁን በአዲስ መንፈስ በስፔን ላሊጋ በሪያል ቤቲስ ቤት ዳግም ራሱን ያገኛል ወይ? የጠፋበትን ማንነቱን ፈልጎ ወደ አቋሙ ይመለሳል? የበርካቶች ጥያቄ ነው። ወይስ እንዲሁ እንደጠፋ በዛው በትናንሽ ክለቦች ተጫዋችነት ሆኖ ይቀጥላል ወይ የሚለው በቀጣይ የምንመለከተው ነው። አንቶኒ እንግዲህ በውሰት ነው የተሰጠው እስከ ውድድር ዓመቱ መጨረሻ። ነገር ግን ከዛ በኋላ ወደ አቋሙ ከተመለሰ ወደ ዩናይትድ ሊመለስ ይችላል የሚሉ ሀሳቦች ቢኖሩም አሰልጣኝ ሩበን አሞሪም ግን አንቶኒ በሳቸው እቅድ ውስጥ እንደሌለ እንደተሰማ ነው የሚነገረው። ስለዚህ ምናልባትም አንቶኒ ካሁን በኋላ ወደ ማንቸስተር ዩናይትድ የመመለሱ እድል እጅግ ጠባብ እንደሆነ ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ ጋርናቾን ለቼልሲ ለመስጠትና ክሪስቶፈር ንኩንኩን ደግሞ ወደ ቲያትር ኦፍ ድሪምስ ወይም ወደ ዩናይትድ ለማምጣት ንግግር ጀምሯል። ቼልሲዎች ክሪስቶፈር ንኩንኩን እንግዲህ ለማንቸስተር ዩናይትድ በመስጠት አሌሃንድሮ ጋርናቾን ደግሞ ወደ ቼልሲ፣ ምዕራብ ለንደኑ ቼልሲ ስታምፎርድ ብሪጅ ማስኮብለል ይፈልጋሉ። ታዲያ ቼልሲ ለንኩንኩ ዝውውር 70 ሚሊየን ዩሮ ይፈልጋሉ። ወይ ደግሞ ማንቸስተር ዩናይትድ ጋርናቾንና 10 ሚሊዮን ካቀረቡ ንኩንኩን ለመስጠት ፈቃደኛ ናቸው። አሰልጣኝ ሩበን አሞሪም ደግሞ ክሪስቶፈር ንኩንኩን እንደሚያደንቁትና እንደሚፈልጉት ይታወቃል። ስለዚህ ጋርናቾ ትላንትና ከትላንት ወዲያ ሐሙስ ምሽት በዩሮፓ ሊግ ከሬንጀርስ ጋር በነበረው ጨዋታ እንግዲህ ተሰልፎ ነበር። ታዲያ በዛ ላይ የተነሳቸውን ፎቶዎች በኢንስታግራም ገጹ ላይ ለጥፎ የመጨረሻ ምሽት ሲል ፖስቶታል። ስለዚህ ይህ ደግሞ ምናልባትም ከማንቸስተር ዩናይትድ ጋር የመለያየቱን ነገር እውን አድርጎታል እያሉ እየጠየቁ ነው። ስለዚህ ማንቸስተር ዩናይትድና ቼልሲ አሌሃንድሮ ጋርናቾን እና በክሪስቶፈር ንኩንኩ ለመቀየር በሚያስችሏቸው የዝውውር ነገሮች ላይ በታህሳስ ወር መጨረሻ ንግግር አድርገው ነበር። አሁንም ይህ አማራጭ ሊሆን ይችላል፣ ግን የተለየ የሆነ ፍሬያማ ነገር እስካሁን የለም። በቀጣዮቹ ቀናት ግን ማንቸስተር ዩናይትድ ጋርናቾን ሰጥቶና 10 ሚሊዮን ጨምሮ ክሪስቶፈር ንኩንኩን ይወስዳል የበርካቶች ጥያቄ ነው። የማንቸስተር ሲቲው ካይል ዎከር በስተመጨረሻም የጣሊያኑን ታላቅና ታሪካዊ ክለብ ኤሲ ሚላንን መቀላቀሉ ተረጋግጧል ማለት ነው። ዛሬ በእንግሊዝ ፕሪምየር ሊግ እጅግ ተጠባቂ ጨዋታዎች ይደረጋሉ። በተለይም በመሪ ደረጃ ላይ የሚገኙት ሁሉም ክለቦች ዛሬ ጨዋታ አላቸው። አርሰናል አለው፣ ኖቲንግሃም ፎረስት አለው፣ ሊቨርፑል ጨዋታ አለው፣ ማንቸስተር ሲቲ ከቼልሲ ጨዋታ አለው። እሁድ ደግሞ ማንቸስተር ዩናይትድ ከፉልሃም ጋር በክራቨን ኮቴጅ እንግዲህ ጨዋታውን ያደርጋል። ወልቭስ ከአርሰናል፣ ኢፕስዊች ታውን ከሊቨርፑል፣ ኖቲንግሃም ፎረስት ከቦርንማውዝ፣ ሶስቱ እንግዲህ በእንግሊዝ ፕሪምየር ሊግ ከአንደኛ እስከ ሶስተኛ ደረጃ ያሉት ቡድኖች ጨዋታቸውን በእኩል ሰዓት 12 ሰዓት ላይ የሚያደርጉት ይሆናል። የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥን ሊቨርፑል በ50 ነጥብ ይመራዋል። አርሰናል በ44 ይከተላል። ኖቲንግሃም ፎረስትን በተመሳሳይ በ44 ሲከተል በአርሰናል በግብ እዳ ተበልጦ እንግዲህ ኖቲንግሃም ፎረስት ሶስተኛ ደረጃ ላይ ይገኛል። አርሰናል ዛሬ ከሜዳ ውጪ ተጉዞ በሚሊኒየም ስቴዲየም ወልቭስን ይገጥማል። አርሰናል እንግዲህ በወልቭስ ላይ የበላይነት አለው። ባለፉት 10 ጨዋታዎች አርሰናል ሁሉንም ጨዋታዎች ወልቭስን አሸንፏል። 2-0 የአብዛኞቹ ጨዋታዎች አርሰናል ያሸነፈበት ነው። አምና አርሰናልን ወልቭስን 5-0 ያሸነፈበት ደግሞ በኤምሬትስ ስቴዲየም ማለት ነው። በርካታ ግቦች የተቆጠሩበት ነው። አርሰናል እንግዲህ በወልቭስ ሜዳ እየሄደ ያደረጋቸውን ያለፉት ወደ አራት የሚጠጉ ጨዋታዎችን በድል አጠናቋል። 2-0፣ 2-1 የአብዛኞቹ ውጤት ነው። ዛሬም ቅድመ ግምቱ እንግዲህ የኦፕታ ሱፐር ኮምፒውተር ጨዋታዎችን አስቀድሞ ይገምታል። እንደምታውቁት የአርሰናልና የወልቭስን ጨዋታ አስቀድሞ ሲገምት አርሰናል ወልቭስን 2-0 ያሸንፋል ሲል እንግዲህ የኦፕታ ሱፐር ኮምፒውተር ግምቱን አስቀምጧል። ወልቭስ እንግዲህ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ 17ኛ ላይ ነው የሚገኘው። ስለዚህ በ14 ነጥብ ነው የሚገኘው። ይህን የዛሬውን ጨዋታ አሸንፎ እንግዲህ ወልቭስ ከወራጅ ቀጠናው መውጣት ይፈልጋል በሜዳው እንደማድረጉ፣ አርሰናል ደግሞ የዛሬውን ጨዋታ በማሸነፍ ለሊቨርፑል አለው ከኋላ እየተከተልኩ ነው በማለት ጫና ማሳደር ይፈልጋል። በመድፈኞቹ በኩል እጅግ አስደሳቹ ዜና በርካታ ተጫዋቾች ከጉዳት ተመልሰዋል። እነ ኢታን ንዋኔሪ፣ ሪካርዶ ካላፊዮሪ፣ ሳሊባ እንደዚሁም ሉዊስ ስኬሊ የመሳሰሉ ተጫዋቾች ከአርሰናል ጋር በጉዳት እንግዲህ የቆዩ የነበሩ የተመለሱ ናቸው። የሚቀሩ የተወሰኑ ተጫዋቾች አሉ። ቤን ዋይት፣ ቡካዮ ሳካ፣ ጋብሪኤል ጂሰስ፣ ታካሂሮ ቶሚያሱ እስካሁን ያልተመለሱ ናቸው። ጋብሪኤል ጄሱስ እንግዲህ ሙሉ የውድድር ዓመቱን የለም። ቡካዮ ሳካ ደግሞ በሚያዝያ መጨረሻዎች ላይ ወደ ሜዳ እንደሚመለስ ይታወቃል። ቤን ዋይት ልምምድ ለብቻው ጀምሯል፣ በሜዳ ላይ ማለት ነው። በሳር ላይ ለብቻው ልምምድ ጀምሯል። ከቡድን ስብስብ ጋር እንግዲህ በቀጣዮቹ ቀናት ልምምድ ጀምሮ አርሰናል ከማንቸስተር ሲቲ ጋር ከሚያደርገው ጨዋታ በኋላ ወደ ሜዳ እንደሚመለስ ሲጠበቅ መድፈኞቹ እንግዲህ ይህንን ተጫዋች መመለሱ ለእነሱ ጥሩ ዜና ነው። ከአርሰናል ጋር በተያያዘ የዝውውር ዜና አንድ አስገራሚ መረጃ ልንገራችሁ። ዛሬ ፉት ኢንሳይደር እንግዲህ ዛሬ ባወጣው መረጃ አርሰናል የናፖሊውንና አሁን በውሰት ለቱርኩ ጋላታ ሰራይ እየተጫወተ የሚገኘውን ናይጄሪያውን ቪክተር ኦስሚንን በታላቅ ፍላጎት እንደሚፈልገው ተሰምቷል። ሚኬል አርቴታ ታዲያ ይህንን ተጫዋች ለማግኘት የሚችሉበትን ምንጮች እያዩ ነው። እንዴት ማግኘት እችላለሁ የሚለውን ነገር እየመረመሩ ነው። እና አርሰናል እንግዲህ አጥቂ እንደሚያስፈልገው አውቃለሁ፣ ግን ያገኘሁትን ተጫዋች ሁሉ አላስፈርምም ብለው ትላንትና ከወልቭስ ጨዋታ በፊት እንግዲህ በሰጡት ጋዜጣዊ መግለጫ አሰልጣኝ ሚኬል አርቴታ ተናግረዋል። አውቃለሁ አጥቂ ያስፈልገኛል፣ ግን ለእኔ አጨዋወት የማይሆነውንና ሚዲያው ብቻ ጫና ስላደረገብኝ ያገኘሁትን ሁሉ ተጫዋች ወደ ሜዳ የማመጣ ሰው አይደለሁም ሲሉ ነው የተናገሩት። ስለዚህ ዛሬ እንግዲህ የወልቭሱን አጥቂ ኩንሃን ይፈልጉታል። ዛሬ እንግዲህ የሚገጥሙት እሱን ነው። አርሰናል ቪክተር ኦሲምሄን፣ ኩንሃ እንግዲህ የትኛውን ያስፈርማል? የበርካቶች ጥያቄ ነው። ሌላኛው የመርሲሳይዱ ክለብ የፕሪሚየር ሊጉ የሻምፒዮንስ ሊጉ መሪ የሞሐመድ ሳላው ሊቨርፑል ዛሬ በአንፊልድ ሮድ በወራጅ ቀጠና እንግዲህ 18ኛ ደረጃ ላይ የሚገኘውን ኢፕስዊች ታውንን ያስተናግዳል። ሊቨርፑል የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን በ50 ነጥቦች እንግዲህ እየመራ ይገኛል። ከአርሰናል በ6 ነጥብ ይርቃል። እንደዚሁም አንድ ቀሪ ጨዋታ ከኤቨርተን ጋር አለው ማለት ነው። ስለዚህ ሊቨርፑል የዛሬውን ጨዋታ በኦፕታ ሱፐር ኮምፒውተር የ3-0 የማሸነፍ ግምት ተሰጥቶታል። ኢፕስዊች ታውን እንግዲህ ወጥ አቋም የለውም። አንዳንዴ ጥሩ ይሆናል። ቼልሲን እንዳሸነፈው እናስታውሳለን ባለፈው። አንዳንዴ ደግሞ አቋሙ ይወርዳል እና ኢፕስዊች ታውን ዛሬ በአንፊልድ ሮድ ሊቨርፑልን የማሸነፍ እድሉ እጅግ ጠባብ ነው እየተባለ ነው የሚገኘው። ሊቨርፑል ዛሬ ማሸነፍ የሚችል ከሆነ እንግዲህ መሪነቱን አጠናክሮ ይቀጥላል ማለት ነው። በመጀመሪያው ዙር በእንግሊዝ ፕሪሚየር ሊግ ሊቨርፑልና ኢፕስዊች ታውን በተገናኙበት ጨዋታ በኢፕስዊች ታውን ስቴዲየም ማለት ነው ሊቨርፑል 2-0 ማሸነፉ ይታወሳል። ሌላኛው በእንግሊዝ ፕሪሚየር ሊግ ሶስተኛ ደረጃ ላይ የሚገኘው እንግዳው ክለብ እንግዲህ ኖቲንግሃም ፎረስት ዛሬ ከሜዳው ውጪ ከባዱን አስቸጋሪውን ኒውካስትልን 4-1 አሸንፎ የመጣውን ቦርንማውዝን ነው የሚገጥሙት። ቦርንማውዝ እንግዲህ ለትልልቅ ክለቦች ከባድ ነው። አርሰናልን አሸንፏል። ቼልሲን አቻ አስወጥተዋል። ኒውካስትልን 4-1 አሸንፈዋል። ስለዚህ ዛሬ ቦርንማውዞች ለኖቲንግሃም ፎረስት እጅግ ከባድ ይሆናሉ ተብሎ ነው የሚጠበቀው። ጨዋታው እኩል ሶስቱም ጨዋታ ምሽት 12 ሰዓት የሚጀምሩ ጨዋታዎች ናቸው። ሌላኛው ተጠባቂው ጨዋታ ምሽት 2 ሰዓት ተኩል የሚደረገው የማንቸስተር ሲቲና የቼልሲ ጨዋታ የበርካቶችን ትኩረት ስቧል። በነገራችን ላይ አሰልጣኝ ፔፕ ጋርዲዮላ ዛሬ አንድ ነገር ተናገሩ። ምን ሲሉ ነው የተናገሩት? አሰልጣኝ ፔፕ ጋርዲዮላ ሻምፒዮንስ ሊግ ከተሳተፍኩ ራሱ እድል ነው ሲሉ ተናግረዋል። ሻምፒዮንስ ሊግ ከገባን ትልቅ ስኬት ነው ያሉት ጋርዲዮላ ሞሪኒዮን አሁን ነው የተረዳሁት ሲሉ ተናግረዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ እንግዲህ ቡድናቸው በዚህ ዓመት ለአውሮፓ ሻምፒዮንስ ሊግ ካለፈ ትልቅ ስኬት አድርጌ እቆጥረዋለሁ በማለት ተናግረዋል። በዚህ ዓመት አራት ውስጥ የምንጨርስ ከሆነ ለእኔ ትልቅ ስኬት ነው ያሉት ፔፕ ጋርዲዮላ የውድድር ዓመቱ በበርካታ ችግሮች የተሞላ ሲሆን በጣም ብዙ ችግሮች የተሞሉበት ነበር ሲሉ ገልጸውታል። ፔፕ ጋርዲዮላ አክለውም ጆዜ ሞሪኒዮ በአንድ ወቅት ማንቸስተር ዩናይትድን ይዤ ሁለተኛ ሆኜ መጨረሴ ትልቅ ስኬት ነው ማለቱን አስታውሳለሁ፣ አሁን ተረዳሁት ሲሉ ተደምጠዋል። ማንቸስተር ዩናይትድና ቼልሲ እንግዲህ ጨምሮ በርካታ የእንግሊዝ ፕሪሚየር ሊግ ክለቦች በሻምፒዮንስ ሊግ የሉም፣ ይሄ ነገር እኛም ላይ ሊፈጠር ይችላል ሲሉ ፔፕ ጋርዲዮላ እንግዲህ ስጋታቸውን ከቼልሲው ጨዋታ በፊት እንግዲህ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽን ሰጥተዋል። ታዲያ ለጋዜጠኞች ደግሞ እኔ በአውሮፓ ሻምፒዮንስ ሊግ ብወድቅና ዛሬ በቼልሲ ብሸነፍ ለእናንተ ጋዜጠኞች ደስታ ነው፣ ምክንያቱም ዜናውን ታራግቡታላችሁ፣ ብዙ ተመልካች ታገኛላችሁ። ስለዚህ ዛሬ የኔን መሸነፍ በጉጉት እንደምትጠብቁት አውቃለሁ ሲሉ እንግዲህ አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ያለፉትን እስኪ የፕሪሚየር ሊግ ጨዋታዎችን እንመልከት። ቼልሲና ማንቸስተር ሲቲ ያደረጓቸውን። በነገራችን ላይ በመጀመሪያው ዙር ጨዋታ ቼልሲና ማንቸስተር ሲቲ በቼልሲ ስታምፎርድ ብሪጅ ተገናኝተው ነበረ እና ሃላንድ እና ኮቫቲች ባስቆጠሩት ግብ እንግዲህ ማንቸስተር ሲቲ ነው የዛን ጊዜ እንግዲህ ማሸነፍ የቻለው። ዛሬ የሚገናኙት በስታምፎርድ ብሪጅ ነው። በሁለቱ ጨዋታዎች እንግዲህ ብዙ ጊዜ ግቦች ይበዙበታል። የእንግሊዝ ፕሪሚየር ሊግ እንግዲህ ያለፉትን ጨዋታዎች ስንመለከት 4-4 የወጡበት የአምናው ጨዋታ በበርካቶች ዘንድ የሚታወስ ነው። 4-4 እንግዲህ በተጠናቀቀው ጨዋታ የሲቲው ኮል ፓልመር፣ ሲቲ የነበረው ኮል ፓልመር እንግዲህ ወደ ቼልሲ ካቀና በኋላ ግብ ያስቆጠረበት እንደዚሁም ደግሞ ጨዋታው እጅግ አጓጊ የነበረበት ነው። ከዛም አምና እንግዲህ ሁለቱንም ጨዋታ በአቻ ነው ያጠናቀቁት። በኢትሃድም ሄደው እንግዲህ ቼልሲ ከሲቲ የነበረው በኢትሃድ የተደረገውም ጨዋታ 1 አቻ እንግዲህ ነበረ የተጠናቀቀው። ዛሬ ቼልሲና ማንቸስተር ሲቲ እንግዲህ በኢትሃድ ሲገናኙ ማንቸስተር ሲቲ ያስፈረማቸውን አዳዲስ ተጫዋቾች ሊጠቀም ይችላል። በተለይም ኦማር ማርሙሽ በጨዋታው ላይ ሊሰለፍ እንደሚችል የተለያዩ መረጃዎች እየወጡ ይገኛሉ። አሰልጣኝ ፔፕ ጋርዲዮላ ምንም እንኳን ማረጋገጫ ባይሰጡም ኦማር ማርሙሽ ጨዋታዎችን ለመጫወት ብዙ ጊዜ ለመላመድ አይቸግረውም፣ በጣም ጎበዝ ነው፣ ከኳስ ጋር መጫወት ይችላል ሲሉ መናገራቸው ይታወሳል። ስለዚህ ዛሬ በጨዋታው ላይ ምናልባትም ሊሰለፍ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ጨዋታዎቹ እንግዲህ የእንግሊዝ ፕሪሚየር ሊግን ቀጣይ ገጽታ የሚወስኑ ናቸው። ዛሬ የሚሸነፉ የሚያሸንፉ ሁሉ የነጥብ ልዩነቶች በጣም ጠባቦች ናቸው። ስለዚህ የእንግሊዝ ፕሪሚየር ሊግ የቀጣዩ ሁኔታን የሚወስኑ ይሆናሉ ማለት ነው። የእንግሊዝ ፕሪሚየር ሊግ ነገ ማንቸስተር ዩናይትድን ከፉልሃም ያገናኛል። ፉልሃም እና ማንቸስተር ዩናይትድ ነገ ምሽት 4 ሰዓት ሊሆን ጨዋታቸውን የሚያደርጉት። አሰልጣኝ ሩበን አሞሪም እንግዲህ በኢሮፓ ሊግ ወደ ድል ከተመለሱ በኋላ ነገ ደግሞ በእንግሊዝ ፕሪሚየር ሊግ አስቸጋሪውን ፉልሃምን በክራቨን ኮቴጅ እንግዲህ የሚገጥሙ ይሆናል። ምሽት 12 ሰዓት የሚደረጉት ሊቨርፑል ከኢፕስዊች ታውን እንደዚሁም ወልቭስ ከአርሰናል የበርካቶች እንግዲህ ተጠባቂ ጨዋታ ነው። የሊጉ መሪ ላይ ያሉ ቡድኖች እንደመሆናቸው ውጤታቸው የሊጉን ቀጣይ እጣ ፈንታ የሚወስን በመሆኑ በርካቶች ይህንን ጨዋታ ይጠብቁታል። ዛሬ እንግዲህ ዝውውር መስኮቱን፣ የእንግሊዝ ፕሪሚየር ሊግ ጨዋታዎችን የተመለከተ ጠለቅ ያለ መረጃዎችን ወደ እናንተ ያደረስኩኝ አብርሃም ፍቅሬ ነበርኩኝ። ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ የደወል ምልክቷን በመጫን ተቀላቀሉ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። ነገ በሌላ ጥንቅር በሌላ ወሳኝ ስፖርታዊ መረጃዎች እስከምንገናኝ ሰላም ይሁንላችሁ።